የአሜሪካን ገመና ለዓለም ይፋ ያደረገው የዊኪሊክስ የተሰኘው ድረገጽ መስራች ጁሊያን አሳንጄ ከሰሞኑን የበርካታ የዓለም መገናኛ ብዙሃን ዋነኛ ርዕሰ ጉዳይ ሆኗል። ለዓመታት ከዘለቀው የፍርድ ቤት ሙግት በኋላ ጁሊያን አሳንጄ ከአሜሪካ ባለስልጣናት ጋር በተደረሰ ስምምነት ከእስር ተለቋል። ለ5 ዓመታት ያህል በዩናይትድ ኪንግደም በእስር ላይ የነበረው ጁሊያን አሳንጄ አሜሪካ ተላልፎ እንዲሰጣት ለዓመታት ስትሞግትም ነበር። ሚስጥራዊ ወታደራዊ መረጃዎችን ለዓለም ይፋ በማድረግ ክስ የቀረበበት አሳንጄ ጥፋተኝነቱን ማመኑን ተከትሎ ዩናይትድ ኪንግደም እስር ቤት በነጻ አሰናብቶታል። እነዚህ መረጃዎችን ይፋ ያደረገው በአውሮፓውያኑ 2010 እና 2011 ዓ.ም ላይ ነበር። ዩናይትድ ኪንግደም ጠቅላይ ፍርድ ቤት ጁሊያን አሳንጄ ለአሜሪካ ተላልፎ ይሰጥ አይሰጥ በሚለው ጉዳይ ላይ ለረጅም ጊዜ ሲከራከር ቆይቶ ነበረ። ጁሊያን አሳንጄ ማን ነው? ዊኪሊክስ የተሰኘው ድረገጽ ምንድን ነው? እንዲሁም ይፋ ያደረጋቸው የአሜሪካ ገመና የትኞቹ ናቸው? የዛሬ የዝግጅታችን ትኩረት ነው። ሰላም ያክብሮት ሰላምታችን በያላችሁበት ድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። አሳንጄ ገና በታዳጊነቱ በኮምፒውተር programming በነበረው ጥልቅ እውቀት ታዋቂነትን ማትረፍ ቻለ። በአውሮፓውያኑ 1995 ከመረጃ ጠላፊዎች ጋር በተያያዘ በትውልድ ሀገሩ አውስትራሊያ ፍርድ ቤት ቀርቦም ነበር። ድጋሚ ይህንን ላለማድረግ ቃል በመግባት ከእስር ማምለጥ ቻለ። በ2006 አሳንጄ ዊኪሊክስ ድረገጽን መሰረተ። ከጦርነት፣ ከስለላና ከሙስና ጋር የተያያዙ ሚስጥራዊ እንዲሁም መንግስታዊ ሪፖርቶችን ጨምሮ ከ10 ሚሊዮን በላይ ሰነዶችን ለዓለም ይፋ አድርጓል። የአሜሪካ ወታደራዊ ሄሊኮፕተር በኢራቅ መዲና ባግዳድ ሲቪሎችን ሲገድል የሚያሳይ ቪዲዮ ይፋ ያደረገው ከ14 ዓመታት በፊት ነበር። በተጨማሪም በቀድሞ የአሜሪካ የጦር ሰላይ ተንታኝ ቺሌስ ማንጌ የተሰጡ በሺዎች የሚቆጠሩ ሚስጥራዊ ሰነዶችንም አሳትሟል። በእነዚህ ሰነዶች ውስጥ የአሜሪካ ሰራዊት በአፍጋኒስታን ጦርነት ወቅት በመቶዎች የሚቆጠሩ ሲቪሎች እንደተገደሉ ይጠቁማል። የአሜሪካ የፍትህ መስሪያ ቤት ሾልኮ የወጡት እነዚህ መረጃዎች በአሜሪካ ታሪክ ከተፈጸሙ ሚስጥራዊ መረጃዎች አደጋ ላይ ከጣሉ መካከል አንዱ ነው ሲል በአውሮፓውያኑ 2019 ገልጸው ነበር። የአሜሪካ ባለስልጣናት ጠበቆች መረጃ መታተሙ በተለይም ስማቸው ይፋ የተደረጉ አፍጋኒስታውያንና ኢራቃውያን ከፍተኛ ጉዳት አደጋ ላይ የሚጥል ሲሆን አልፎም ተርፎ ለሞት ሊዳርጋቸው እንደሚችል ተናግሯል። አሳንጄ በበኩል ይፋ ያደረግኳቸው ሰነዶች በአሜሪካ የጦር ኃይል የሚፈጽሟቸው የከፋ በደሎችና የግፍ ያጋለጠ እንደሆነና በእርሱም ላይ የተመሰረተው ክስ ፖለቲካዊ ነው ሲል ለረጅም ጊዜ አጥብቆ ሲከራከር ቆይቷል። ሚስጥራዊ ሰነዶችን ለማግኘት በሚል በወታደራዊ መረጃ ቋቶችን ለመስበር የማሴር ክስን ጨምሮ በ18 ወንጀሎች ተከሷል። አሜሪካ አሳንጄ ተላልፎ እንዲሰጣት የአሜሪካ ባለስልጣናት የተለያዩ ጥረቶችን እያደረጉም ነበር። አሳንጄ በአሜሪካ ጥፋተኛ ብይን ከተላለፈ እስከ 175 ዓመታት እስር እንደሚጠብቀው ጠበቆቹ ከዚህ ቀደም አስታውቆም ነበር። ሆኖም የአሜሪካ መንግስት በበኩሉ ከ4 እስከ 6 ዓመት የሚደርስ እስር ብቻ ነው የሚጠብቀው ሲሉ ሲሞግቱም ነበር። አሜሪካ በአውሮፓውያኑ 2019 አሳንጄ ተላልፎ ይሰጠኝ በማለት ያቀረበችው ጥያቄ ከተከታታይ ችሎት በኋላ እንዲቀርብ ፍቃድ አግኝቷል። ነገር ግን አሳንጄ ይህ ውሳኔ እንዲቀለበስ ለበርካታ ዓመታት ሲታገል ቆይቷል። ከዚህ ጋርም በተያያዘ አሳንጄ ዋስትና ሁኔታዎችን በመጣስ በለንደን ከፍተኛ ጥበቃ ወደሚደረግበት ቢሊ ማርሽ እስር ቤት ተልኳል። አሳንጄ ከዚህ ቀደም ካለው ከእስር የማምለጥ ታሪክ ጋር ተያይዞም ለአሜሪካ ተላልፎ የመሰጠቱ ጉዳይ የሚታይበት ፍርድ ሂደት እስኪያልቅ ድረስም በዚያው እስር ቤት እንዲቆይ ተደርጓል። በአውሮፓውያኑ 2021 ዩናይትድ ኪንግደም የፍርድ ቤት ለአሜሪካ ተላልፎ እንዲሰጥ በይኗል። ፍርድ ቤቱ የአሳንጄ የአእምሮ ጤንነት ከመድከሙ ጋር ተያይዞ ሕይወት በአሜሪካ እስር ቤት ሊያጠፋ ይችላል የሚል መቃወሚያ ውድቅ አድርጎታል። በአውሮፓውያኑ 2022 ዩናይትድ ኪንግደም ጠቅላይ ፍርድ ቤት ይህንን ውሳኔ በማጽናት የዛኔ ጊዜ የሀገር ውስጥ ጉዳይ ኃላፊ ፕሪቲ ፓቴል ተላልፎ የመሰጠቱ ትዕዛዝን አረጋግጧል። አሳንጄ ባለስልጣኑ ውሳኔ እንደገና እንዲታይለትና የመጀመሪያው የ2021 የፍርድ ቤቱ ተላልፎ ይሰጥ ውሳኔ ለመቃወም ወደ ከፍተኛ ፍርድ ቤት ተመልሷል። ደጋፊዎች ይህ የመጨረሻኛ የፍርድ ሂደት ሊሆን እንደሚችል ተናግረው ነበር። የአሳንጄ ጠበቆች የአውሮፓ የሰብአዊ መብቶች ፍርድ ቤት የደንበኞቻቸውን ጉዳይ እንዲመለከት ጠይቆ የነበረ ቢሆንም ፍርድ ቤቱ ግን ጉዳዩን ሳይሰማ ውድቅ አድርጎታል። አሳንጄ ስዊድን በነበረበት ወቅት አንዲት ሴትን በመድፈርና ሌላኛው ላይ ጥቃት አድርሷል በሚል ክስ በስዊድን ባለስልጣናት በአውሮፓውያኑ 2010 እስር ማዘዣ አውጥቶበትም ነበር። አሳንጄ የቀረበበት ክስ መሰረተ ቢስ ናቸው ሲልም አጣጥሎታል። በወቅቱ ዩናይትድ ኪንግደም በቁጥጥር ስር ውሎ በዋስ ወጥቶ የነበረው አሳንጄ ተላልፎ እንዲሰጣት ስዊድንም ጠይቃ ነበር። ከ2 ዓመታት የፍርድ ሂደት በኋላም በአውሮፓውያኑ 2012 የዩኬ ጠቅላይ ፍርድ ቤት አሳንጄ ለጥያቄው ለስዊድን ተላልፎ እንዲሰጥ ወሰነ። ሆኖም የስዊድን ፍርድ ቤት ወደ አሜሪካ ተላልፎ እንዲሰጥ ሊያደርገኝ ይችላል በማለት አሳንጄ ሸሽቶ በዩኬ በሚገኘው የኢኳዶር ኤምባሲ የፖለቲካ ጥገኝነትን ጠየቀ። ጥያቄው በወቅቱ የሀገሪቱ ፕሬዝዳንት በነበሩት ራፋኤል ኮሪያ ተቀባይነትን አገኘ። አሳንጄ በኤምባሲ ውስጥ ለ7 ዓመታት የኖረ ሲሆን ታዋቂዋ ዘፋኝ ሌዲ ጋጋን ጨምሮ በርካታ ታዋቂ ሰዎች አዘውትሮ ይጎበኙትም ነበር። ሆኖም በአውሮፓውያኑ 2019 የኤኳዶር አዲሱ ፕሬዝዳንት ሊያን ሞሪና አሳንጄ ጨዋነት የጎደለው እንዲሁም ጠበኝነት ባህሪ አለው በሚል ምክንያት ኤምባሲው ለቆ እንዲወጣ ትዕዛዝ ሰጡ። አሳንጄ በኤምባሲው ውስጥ በእንግሊዝ ፖሊስ በቁጥጥር ስር ከዋለ በኋላ ለስዊድን ተላልፎ እንዲሰጥ ለፍርድ ቤት እጁን ባለመስጠቱ የዋስ መብቱን ጥሷል በሚል ችሎት ቀረበ። በዚህም 50 ሳምንት እስር ተፈረደበት። በህዳር ወር 2019 የስዊድን ባለስልጣናት የጁሊያን አሳንጄ የተጠረጠረበት ወንጀል ለረጅም ጊዜ አልፎታል በሚል ያቀረቡበትን ክስ አቋረጡ። አሳንጄ የረጅም ጊዜ አጋሩን ጠበቃ ከሆነችው ስቴላ ሞሪሲያ ጋር የተጋባው በአውሮፓውያኑ 2022 ቤይሊ ማርሽ እስር ቤት ውስጥ ሳለ ነበር። ጥንዶቹ ግንኙነታቸውን የጀመሩት በአውሮፓውያኑ 2015 ሲሆን ሁለት ልጆችንም አፍርተዋል። ልጆቹ የተወለዱት በኤኳዶር ኤምባሲ ውስጥ በሚኖርበት ወቅት ነው። ስቴላ ለሰርጓ የለበሰችው ቬሎም አሳንጄ ተላልፎ እንዳይሰጥ በመቃወም ዘመቻ ሲያካሂድ በነበረው ዲሚ ቤን ዌስቲም ዲዛይን የተደረገ ነበር። በሰርጉ ስነ ስርዓት ላይም ሁለቱ ልጆች፣ የአሳንጄ አባትና ወንድም ታድመውም ነበር። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።